ሸጎሌ ከሚገኘው የኢቢሲ ስቱዲዮ ነው በቀጥታ አዲስ ቀንን እየተከታተላችሁ የምትገኙት የተወደዳችሁ ተመልካቾች። አሁን የአገር ጉዳይ መሰናዷችን ላይ ደርሰናል። ዛሬ የአገር ጉዳይ መሰናዷችን ትኩረቱን የሚያደርገው በሕዝብ ተወካዮች ምክር ቤት በቅርቡ የጸደቀው አጠቃላይ የትምህርት ረቂቅ አዋጅ ላይ ነው። ይህ አጠቃላይ የትምህርት ረቂቅ አዋጅ የትምህርት ጥራትን ከማሳደግና ከማሳለጥ አኳያ እንዲሁም የትምህርት ተደራሽነትና ፍትሐዊነትን በማጎልበት ደረጃ የራሱ የሆነ አስተዋጽኦ ይኖረዋል ተብሎ ይታሰባል። ይህንን ከግምት ውስጥ በማስገባት የተዘጋጀ ረቂቅ አዋጅ ነው። በዚህ ውስጥ ደግሞ ምን አዳዲስ ድንጋጌዎች አሉ፣ ዋና ዋና ድንጋጌዎች ውስጥ ምንድን ናቸው በዚህ አዋጅ ውስጥ የተካተቱት የሚለውን በሰፊው እናነሳለን። እንግዲህ ይህንን አጠቃላይ አዋጅ በምንመለከትበት ጊዜ ከዚህ በፊት የተለያዩ የትምህርት ስርዓቱን ከመምራት አኳያ የተለያዩ ሕጎች እንዳሉ እናስታውሳለን። ነገር ግን የህገ መንግስቱን ድንጋጌዎች ወይም መርሆች መሰረት አድርጎ ከዛም በተጨማሪ ደግሞ ከትምህርት ስልጠናና ፖሊሲ አኳያ ተቃኝተው የወጡ አልነበሩም እና ራሳቸውን የቻሉ ስንነቶች ወይም ክፍተቶች ይስተዋሉበት ነበር። አሁን ላይ ግን በተደራጀ መልኩ የህግ ማዕቀፍ ረቂቅ ወጥቶ ይህ አዋጅ ደግሞ እንዲጸድቅ በህዝብ ተወካዮች ምክር ቤት ዘንድ ተደርጓል ማለት ነው።
አዎ፣ እንግዲህ ከሰሞኑን በሕዝብ ተወካዮች ምክር ቤት ተዘጋጅቶ የጸደቀው አዋጅ ትምህርት እንግዲህ እንደሚታወቀው የኢትዮጵያ ትምህርት ዘርፉ ላይ ወይም ሴክተሩ ላይ ከፍተኛ የሆነ ስብራት ነበረ። ያንን ስብራት ለመጠገንና የተሻለ ትምህርት በጥራት ያለው ትምህርት ተደራሽ ለማድረግ ለዜጎች ያስችላል ተብሎ ነው አዋጁ እንግዲህ የጸደቀው። ይህ አዋጅ እውነትም እንግዲህ ውስጡ ያሉት አንቀጾች ምንድን ናቸው፣ ምን አይነት ድንጋጌዎችን አካቷል የሚለውን እናያለን። እውነትም ደግሞ ትምህርት ጥራትን፣ ተደራሽነትን፣ የትምህርት ፍትሐዊነትን የመሳሰሉትን እንደው ለማስቻል ለማብቃት ይረዳል ወይ ተብሎም ነው የሚታሰበው። እንግዲህ ክፍተቱን ለመሙላትም ነው እንግዲህ ባለፈው የሕዝብ ተወካዮች ምክር ቤት ይህንን ረቂቅ አዋጅ አዘጋጅቶ በርካታ በምክር ቤት ውስጥ ውይይት ተደርጎባቸው ከዛ በኋላ የጸደቁት፣ አሁን ላይ በቀጣይም ደግሞ ወደ ስራ ይገባል። ይህ አጠቃላይ ትምህርት ረቂቅ አዋጅ ወደ ስራ ይገባል። ይሄም እንግዲህ ትምህርት ዘርፉ ላይ ያለውን ስብራትም የነበረውን ክፍተትም ያሻሽላል ተብሎም ተስፋ ተጥሎበታል።
አዎ፣ እንግዲህ የተለያዩ ጉዳዮች ላይ ትኩረት አድርጎ ነው ይህ አዋጅ የተዘጋጀው። ትምህርት ጥራትን ማረጋገጥ አንደኛው ዓላማ አድርጎ ነው የተዘጋጀው። በተለይ ደግሞ ፍትሐዊነትንና እኩልነትን ከተደራሽነትም አኳያ በደንብ የተለያዩ የህብረተሰብ ክፍሎችን እንዲሁም በአካባቢም በጾታም በተለያየ መንገድ የሁሉንም ፍትሐዊነት የሚያረጋግጥ ሆኖ እንዲዘጋጅ ተደርጓል። ከትምህርት ቁሳቁስ እኩል ተደራሽ ከማድረግ አኳያም እንዲሁ ትኩረት እየተደረገ እንደሆነ ማየት እንችላለን። የሀገር በቀል እውቀትን በተለይ በዋናነት መሰረት አድርጎም እንደተዘጋጀ ወይም ይህንን ትኩረት አድርጎ እንደተዘጋጀ መረጃዎች ያሳያሉ። የትምህርት አስተዳደር ላይ የሚሰማሩ ወይም የሚሰሩ አካላትም ፍትሐዊና ተጠያቂነትን መሰረት ባደረገ መልኩ የትምህርት ስርዓቱን እንዲመሩ በሚያስችል መልኩ እንደተቃኘ መረጃዎች ይጠቁማሉ። ዛሬ ኢቢሲ ይህንን ጉዳይ የሀገር ጉዳይ አድርጎ ሲመጣ የተለያዩ መነሻ ምክንያቶችን በመያዝ ነው። የመጀመሪያው እንግዲህ የአዋጁ ምን ጉዳዮች አካቷል፣ ምንድናቸው ድንጋጌዎች የሚለውን ግልጽነትና ግንዛቤ ለመፍጠር ነው ለማህበረሰቡ። ሌላኛው ደግሞ በአዋጁ ዙሪያ ያሉ ውዥንብሮች አሉ። እነዚህም ውዥንብሮች ለማጥራት በማለም ዛሬ የሀገር ጉዳይ ተደርጎ መጥተዋል ማለት ነው።
አዎ፣ እንግዲህ እዚህ ጉዳይ ላይ የተለያዩ ጥንቅሮችን አዘጋጅተናል። እንደዚሁም ደግሞ እንግዶችንም እዚሁ ስቱዲዮ ጋብዘን እያወያየን መረጃ ወደ እናንተ እያደረስን ቆይታ ምናደርግ ነው የሚሆነው። አሁን ላይ ቀዳሚ ወዳደረግነው ጥንቅር እናልፋለን። በኢትዮጵያ የአጠቃላይ ትምህርት አመራርና አደረጃጀትን በተመለከተ የወጡ የተለያዩ ሕጎች ቢኖሩም ከትምህርትና ስልጠና ፖሊሲ አኳያ ከሕገ መንግስቱ ድንጋጌዎች ተቃኝቶ የወጣ አጠቃላይ ትምህርትን ለማስተዳደር የሚያስችል የሕግ ማዕቀፍ አልነበረም።
ይህንኑ በመረዳት በዘርፉ እስካሁን ሲያጋጥሙ የነበሩ በርካታ ተግዳሮቶችን ለመቅረፍ ይረዳል የተባለለት የትምህርት ረቂቅ አዋጅ ተዘጋጅቶ በሕዝብ ተወካዮች ምክር ቤት ከሰሞኑ መጽደቁ ይታወሳል። በምክር ቤቱ ከተነሱ ጉዳዮች መካከል የተወሰኑትን ከነምላሻቸው ህይወት አበባ አዘጋጅታችኋለች። ቀጥሎ ይቀርባል።
የኢትዮጵያ የፌዴራል የስራ ቋንቋ አማርኛ ነው ይላል አንቀጽ 5 እና የምናወጣው ሕግ ከሕገ መንግስቱ ጋር ይጣረሳል ይወጣ ባልነው መሰረት የተወሰነ ለማሻሻል ተሞክሯል። በሕገ መንግስቱ ሲደነገግ የሚለው ነው። ነገር ግን አሁንም ከሕገ መንግስቱ ጋር መጣረስ አይሆንም ወይ? አንቀጽ 9 በግልጽ እንዳስቀምጠው ሕገ መንግስታችን ማንኛውም ሕጎች ወይም የባለስልጣን ውሳኔ ከሕገ መንግስቱ ጋር የሚጣረስ ከሆነ ተፈጻሚነት አይኖረውም ነው የሚለው። ስለዚህ የማይፈጸም ሕግስ መጀመሪያው ነው የምናወጣው ለምንድን ነው? ዓላማው ምንድን ነው? አዋጆች ሲወጡ የህብረተሰቡን ችግር ለመፍታት ነው። ችግር የማይፈታ ነገር ለምንድን ነው እዚህ ለማስቀመጥ የተገደዳችሁት?
በሕገ መንግስቱ ላይ አንቀጽ 5 ላይ ያለው እንደተባለው አማርኛ የፌዴራል ስራ ቋንቋ ይሆናል የሚል አለ። ትክክል ነው። አማርኛ ብቻ የሚል ነገር ደግሞ የለም። ለወደፊት ደግሞ ሌሎች ሲጨመሩ የፌዴራል ስራ ቋንቋዎች ይሆናሉ የሚል ነው የሚመጣው። ብሔራዊ ቋንቋ የሚባል ግን ኢትዮጵያ ውስጥ አልነበረም፣ ለወደፊት ሊኖር አይችልም። ምክንያቱም ኢትዮጵያ ውስጥ ብዙ ቋንቋዎች ስላሉ ብሔራዊ ሳይሆን የስራ ቋንቋ አለ። ለወደፊት የስራ ቋንቋዎች ሊኖሩ ይችላሉ። ይህንን በዚህ አግባብ ነው የቋሚ ኮሚቴው የተረዳው።
ትምህርት ላይ ጥራት ለማምጣት የምንፈልግ ከሆነ በመምህራን ላይ መስራት መቻል አለብን። መምህራኖች መብታቸው፣ ጥቅማቸው መከበር አለበት። በወቅቱ ደሞዝ የማይከፈል ከሆነ መምህሩ እድገት በወቅቱ የማያገኝ ከሆነ፣ ዝውውር በወቅቱ የማያገኝ ከሆነ በምን ሞራል ነው ትምህርትን በፍላጎቱ መስጠት የሚችለው?
የትምህርት ጥራት ያለ መምህራን ጥራት ሊመጣ ስለማይችል የመምህራን ስልጠና ከስልጠና ጀምሮ የመምህራን ስልጠና ምን መምሰል እንዳለበት፣ ከዛ በኋላም ደግሞ እንደ ሙያ የሙያ ብቃትም እንደሚያስፈልገው፣ በዛ ሙያ ብቃት ውስጥ ካለፉ በኋላ መምህር መሆን እንደሚችሉ፣ በዚህ መሰረት ደግሞ ሙያው ራሱ እንዲከበር የሚያሳይ የህግ ማዕቀፍ ነው ማለት ነው።
እንደ ኮቪድ አይነት ችግር በሚመጣበት ወቅት ይሄ አጠቃላይ አዋጅ ሊያሳስበው የሚችል አንቀጽ ሊኖር አይገባም ወይ? ለምሳሌ የሚኒስትሩ ኃላፊነት ሊሆን ይችላል። እንደዚህ አይነት ችግር በሚመጣበት ጊዜ የትምህርት ስርዓቱን ለማስቀጠል የሚያደርግ እንደው ጠቋሚ አቅጣጫ ቢኖር የሚል ለማሳሰብ ነው። አንደኛ።
ጦርነት ብቻ ሳይሆን ወረርሽኝ ራሱ ትምህርት እንዳይካሄድ ወይ ደግሞ ትምህርት ቤት እንዲዘጋ ሊያደርግ ይችላል። ስለዚህ በሰው ሰራሽ ወይ በተፈጥሮ ያለው አንዱ ይሄንን የሚመለከት ነው። እንዴት ነው? ሌላው ደግሞ ትምህርት ሚኒስቴር በእንደዚህ አይነት ችግሮች ጊዜ ትምህርት እንዴት መሰጣት እንዳለበት መመሪያ ያወጣል ብሏል፣ ግልጽ አድርጓል። ያንን መመሪያ ደግሞ ክልሎች ይተገብራሉ ብሎ ግልጽ አድርጎ አስቀምጧል ማለት ነው።
ከሰሞኑ በሕዝብ ተወካዮች ምክር ቤት የጸደቀው የአጠቃላይ ትምህርት አዋጅ የትምህርት ጥራትና ተደራሽነትን ለማረጋገጥ እንዲያስችል ቁርጠኛ አፈጻጸም እንደሚያስፈልገው ተገልጿል።
አዋጁ የግል ትምህርት ተቋማት ከመንግስት ስርዓተ ትምህርት ሳይወጡ ተወዳዳሪ የሚሆን የሚችሉበት ስለመሆኑ በአዲስ አበባ ዩኒቨርሲቲ የዘርፉ መምህርና ተመራማሪ የሆኑት ፕሮፌሰር አለማየሁ ተክለማርያም ተናግረዋል። ፕሮፌሰር አለማየሁ ተክለማርያም ከማህሌት ታደለ ጋር ያደረጉትን ቆይታ ተከትለን እንመለስ።
ፕሮፌሰር አለማየሁ ተክለማርያም በአዲስ አበባ ዩኒቨርሲቲ በትምህርትና ባህሪ ጥናት ኮሌጅ መምህርና ተመራማሪ፣ ለጊዜዎት እጅግ አድርጌ አመሰግናለሁ።
እኔም ስለጋበዛችሁኝ አመሰግናለሁ።
መልካም። ስለ አዲሱ የትምህርት አዋጅ ልናወራ ነው የተገናኘ ነው። ከሰሞኑ ነው የጸደቀው ይህ የአጠቃላይ የትምህርት አዋጅ በኢትዮጵያ ያለውን የትምህርት ጥራትና ተደራሽነት ከማሳደግ አኳያ ምን ይጠብቃሉ እርስዎ ከዚህ አዋጅ?
አንደኛ አስገዳጅነት አለው። ቢያንስ የአንደኛ ደረጃና የመካከለኛ ደረጃዎችን ሁሉም ሕጻናት ወደ ትምህርት ቤት እንዲመጡ ይደረጋል። ሁለተኛ ስለ መምህራን ትምህርት የተነሳው በጣም ቁልፍ ነገር ነው። መምህራን በሙያቸው በከፍተኛ ደረጃ እንደሚሰለጥኑ ይናገራል። በኢትዮጵያ ውስጥ ደግሞ ያለው ችግር የመምህራን ትምህርት ጥራት ችግር ነው። ሶስተኛ የአካል ጉዳተኞች 90% ትምህርት ቤት አልመጡ። እነሱ ሁሉ በግድ ወላጆች ተገደው ወደ ትምህርት ቤት እንዲላኩ ይደረጋል። አራተኛ ስርዓተ ትምህርት በየጊዜው እንደሚሻሻል ይገልጻል። ስለዚህ የስርዓተ ትምህርት መሻሻልም አንዱ ነገር ነው። አምስተኛ ስታንዳርድ ይወጣለታል። በሁሉም በተጠቀሱ አንቀጾች በአብዛኛው መመሪያዎች ይወጡለታል ያፈጻጸም። ስለዚህ የትምህርት ጥራትን ለማስጠበቅ ያለው አስተዋጽኦ ከፍተኛ ነው።
ይህ አዋጅ ከመጽደቁ በፊት በሕዝብ ተወካዮች ምክር ቤት ቀርቦ የሕዝብ ተወካዮች ምክር ቤት አባላት ክርክር አድርገውበት ነበር። በተለያዩ ክልሎች በተለያዩ አካባቢዎች ያሉ ኢትዮጵያውያን የሚማሩት አንድ የአገር ቤት ቋንቋ አለመኖሩ እንደ ችግር ተነስቶ ብዙ ክርክር ነበረበት እና ይሄንን ስለ ቋንቋ የሰፈረውን ሀሳብ እንዴት ያዩታል እርስዎ? ምን ያሳጣናል? ምን ያስገኘናል?
አንድ ቋንቋ ብቻ ለምን? ኢትዮጵያ የአንድ ቋንቋ ሀገር አይደለች። የብዙ ቋንቋዎችና ባህሎች ሀገር ነች። ቋንቋ ሲጠና እኮ ባህልንም ያውቃሉ።
አንድ ቋንቋ ብቻ ማዕከላዊ ሆኖ ማገልገሉ ከጥቅሙ ይልቅ ጉዳቱ ያመዝናል። ሶስት የሚሆኑ ቋንቋዎችን ቢያጠኑ በሁሉም ማህበረሰብ ጋር ሄዶ የመስራት እድልንም ይከፍታል። የሌሎችንም ባህልም ለመረዳት ይጠቅማልና ይሄ እንደ ኢትዮጵያ ባሉ ሀገሮች የግድ ህጻናት ከአንድ ቋንቋ በላይ ቢያውቁ advantage ነው ያለው፣ ጥቅም ነው ያለው።
ህጻናት በአካባቢያቸው የሚነገርን ቋንቋ የአፍ መፍቻ ቋንቋቸውን ይማራሉ። ከዚያ ደግሞ ሶስት ቋንቋ እንዲማሩ ያስገድዳል አዋጁ። የሀገር ውስጥ ቋንቋዎችን ግን ደግሞ እነዚያ ቋንቋዎች የተለያዩ ቋንቋዎች ነው ሊሆኑ የሚችሉት፣ ክልሎች ይወስናሉ፣ በወላጆች በተማሪዎች ምርጫ ብሎ ያስቀምጣል። ደግሞ አንድ የፌዴራል የስራ ቋንቋ ተደርጎ ሁሉም ተማሪዎች ሊማሩት ይገባል የሚል ሀሳብ ነበር ሲነሳ የነበረው።
አዲስ አበባ የሚኖር ተማሪ ኦሮምኛን፣ አማርኛን ከተቀሩት ደግሞ ሶስት ቋንቋዎች ትግርኛን ቢማር ጥቅሙ ለልጁ ነው። የተጠኑ ጥናቶች አሉ። አንድ ቋንቋ ብቻ የሚያውቅና ከአንድ ቋንቋ በላይ የሚያውቅ በአስተውሎት ደረጃ እኩል አይደለም። ስለዚህ ባህል ያውቃሉ፣ ያነባሉ የዛን ማህበረሰብ ታሪክ። እንደውም በሶስት ብቻ መወሰኑ እንግዲህ ለጊዜው ነው፣ ወደፊት እየጨመረ ሊሄድ ይችላል። አንድ ቋንቋ advantage የለውም።
የግል ትምህርት ቤቶች፣ የመንግስት ትምህርት ቤቶች ሁሉ በመንግስት የሚወጣውን የስርዓተ ትምህርት ብቻ ተከትለው እንዲያስተምሩ ያስገድዳል። ፈቃድ የሚሰጠው እንዲያሻሽሉ፣ እንዲቀይሩ international ወይም የውጭ የሚባሉ ትምህርት ቤቶችን ነው። ይህ መሆኑ የትምህርት ጥራትንና ፍትሐዊ ተደራሽነትን በምን መልኩ ሊያረጋግጡ ይችላል?
ተማሪዎቹ ግልም ተማሩ፣ መንግስትም ቤት ተማሩ፣ የሚሰሩት ተመልሰው ለሀገራቸው ነው። የተለየ curriculum የማን curriculum? የማን ስርዓተ ትምህርት? ትምህርት የአንድ ሀገር ትምህርት በሀገሪቷ ፍልስፍና ላይ የተመረኮዘ ነው። ከፍልስፍና ውጭ የሚያስተምሩ ትምህርት ምንድን ነው? እነዛ የግሎቹ የመንግስትን ስርዓተ ትምህርት ይዘው ቢወዳደሩ የተሻለ ሰው ከፈጠሩ ውድድሩ እዛ ጋ ነው። የህንድን የእንግሊዝን ስርዓተ ትምህርት ይዘውልን ቢመጡ ከስያሜው፣ ከተራራው፣ ከሰው ስም ምን ፋይዳ አለን እኛ? የህንድን ፍልስፍና የእንግሊዝ ፍልስፍና ለእኛ ምናችን ነው? ከእነሱ የሚጠበቀው ምንድን ነው? ብቃት ያለው መምህር በስራ ላይም እያሰለጠኑ ተወዳዳሪ መሆን ይችላሉ። የመንግስትን ስርዓተ ትምህርት ተከትለው እኮ ልጆቹን በትምህርታቸው ከተለያየ ቦታ መረጃዎችን እያሰባሰቡ እኮ ማዳበር ይችላሉ። አዲስ ስርዓተ ትምህርት ቀርጾ ማስተማር ነው እንጂ የማይችሉት። በዚህ ነው ተወዳዳሪ የሚሆኑት። ግን ህጻናትን ማስጨነቅ ደግሞ አያስፈልግም። ህጻናት አእምሯቸው ዘና ብሎ ነው መማር ያለባቸው። ትምህርት ጭንቀት አይደለም። እንደውም አንድ እኔ ከዚህ በፊትም በ2008 የጻፍኩት መጽሐፌ ውስጥ rank ራሱ መስጠት አያስፈልግም ብያለሁ። አሁን እሱ ቀርቷል አዋጅ ውስጥ። አዎ በጣም ደስ ያለኝ ጥሩ አጥንተዋል ማለት ነው ይህንን አዋጅ ሲያዘጋጁ።
አንድ አዋጅ ይወጣል፣ ከዛ ተግባራዊ ሆኖ ውጤቱ የሚለካው በጊዜ ሂደት ነው ተብሎ ይታሰባል። አሁን ግን ደግሞ በሀገራችን የትምህርት ዘርፍ ብዙ ችግሮች አሉ። ለእነዚህ ደግሞ የአጭር ጊዜ መፍትሄ ያስፈልጋል ተብሎም ስለሚታሰብ ምንድን ነው መደረግ ያለበት?
አዋጁ ከታወጀበት ቀን ጀምሮ ተግባራዊ መሆን አለበት። ግን እንዳልሽው ሂደት ነው። አዋጅን መፈጸም ለምሳሌ የመምህራን ትምህርት ይላል፣ ሂደት ነው። መምህር ለሁለተኛ ለአንደኛ ደረጃ 2 ዓመት፣ 3 ዓመት፣ 4 ዓመት ይፈጃል። ይሄ ሂደት ነው። ስርዓተ ትምህርት ማሻሻልም ሂደት ነው። በእርግጥ አዋጁ ተግባራዊ እስከሚሆን ምን ይላል የሽግግር ጊዜ ሁኔታ የሚለው ላይ ቀደም ሲል የነበሩት መመሪያዎች እየተተገበሩ ይሄም ጎን ለጎን ይሰራል ነው የሚለው። አፈጻጸም ላይ ነው። አሁን እኔ ኢትዮጵያ ውስጥ ብዙ ጊዜ ስጋት ያለኝ አስፈጻሚ አካል ቸልተኝነት ካለው አዋጁን በተግባር የማይተገብረው ከሆነ ወደ ነበርንበት መንፏቀቅ ነው የምንመለሰው። ስራ የትምህርት ጥራትም ሊጠበቅ አይችልም። ቁርጠኝነት ይጠይቃል።
ፕሮፌሰር አለማየሁ ተክለማርያም በአዲስ አበባ ዩኒቨርሲቲ የትምህርትና ባህሪ ጥናት ኮሌጅ መምህርና ተመራማሪ፣ ለጊዜዎት ለሰጡኝ ማብራሪያ አመሰግናለሁ።
እኔም ስለጋበዛችሁኝና ሙያዬን ስላካፈልኩ በጣም አመሰግናችኋለሁ።
አዲስ ቀን ላይ የአገር ጉዳይ ነው እየተከታተላችሁ የምትገኙት። የተወደዳችሁ ተመልካቾች ከኛ ጋር ስለሆናችሁ በተለያየ የስራ ሁኔታ ውስጥ ሆናችሁ እጅግ እናመሰግናለን። እዚህ ጉዳይ ላይ እንቆያለን። እንግዶችን ጋብዘን ተጨማሪ መረጃዎችን የምናጋራችሁ ነው የሚሆነው። በአዲስ አበባ ዩኒቨርሲቲ የትምህርት ፖሊሲና ስራ አመራር መምህርና ተመራማሪ ዶክተር በፍቃዱ ዘለቀ ተጨማሪ መረጃ ሊሰጡን እዚህ ስቱዲዮ ይገኛሉ። ከእርሳቸው በተጨማሪ ደግሞ ጅማ ስቱዲዮ በጅማ ዩኒቨርሲቲ የትምህርትና ስነ ባህሪ ኮሌጅ ዲን ዶክተር አቢ ለማ በቀጥታ መስመር ላይ ናቸው የሚገኙት። ሁለቱንም ስለመጣችሁ እጅግ እናመሰግናለን።
ከእንግዶቻችን በፊት ግን አንድ መረጃ እናጋራችኋለን። በሕዝብ ተወካዮች ምክር ቤት ከሰሞኑ የጸደቀው አጠቃላይ የትምህርት አዋጅ 97 አንቀጾችን የያዘና በትምህርት ጥራትን በማረጋገጥ በኩልም የበኩሉን ሚና ይጫወታል የተባለለት አዋጅ ነው። የአዋጁ ይዘት ምን ይመስላል? ምን ድንጋጌዎች አሉት? ዋና ዋና ድንጋጌዎች ምንድን ናቸው የሚለውን በተመለከተ አጠር ያሉ መረጃዎችን እናጋራችኋለን።
አዎ፣ እንግዲህ ከሰሞኑን በሕዝብ ተወካዮች ተዘጋጅቶ የቀረበው አጠቃላይ የትምህርት ረቂቅ አዋጅ የትምህርት ጥራትን ለማሻሻል እንግዲህ የትምህርት ዘርፉ ያለበትን ስብራት ይጠግናል ተብሎ የጸደቀ አዋጅ ነው። እንግዲህ አዋጁ የ16 ክፍሎችና 97 አንቀጾችን ይዟል። እንግዲህ የአዋጁ ዋና አስፈላጊነትን ነው የምንመለከተው። አዋጁ እንግዲህ ሲደነገግና ሲጸድቅ የትምህርት ጥራትን ከአሁን ካለበት በተሻለ ያሻሽላል ተብሎ ታስቦ ነው። እንግዲህ ተደራሽነትንም እንደዚሁ አማክሎ ነው አዋጁ የጸደቀው። ተደራሽነት ሁሉም ኢትዮጵያዊ የሆነ ዜጋ በያለበት አካባቢ የመጀመሪያ ደረጃ፣ የቅድመ አንደኛ ደረጃና ሁለተኛ ደረጃ እንደዚሁ መካከለኛ ደረጃ ትምህርት የማግኘት መብት አለው። መንግስትም ይህንን provide የማድረግ የማቅረብም ግዴታ አለበት እና እያንዳንዱ እድሜው ለትምህርት የደረሰ ተማሪ ትምህርት የማግኘት መብቱን የተጠበቀ ሆኖ ነው የምናየው እዚህ አዋጅ ላይ። ፍትሐዊነትን ለማረጋገጥ ደግሞ ሁሉም ዜጋ ቀለም፣ ዘር፣ ሃይማኖት፣ ብሔር፣ ጎሳ እንደዚሁም ደግሞ ጾታን ሳይለይ ወይም ደግሞ ሌሎች የፖለቲካ አመለካከትን እንደዚሁም ደግሞ አካል ጉዳተኝነትን እነዚህ ከግምት ውስጥ ሳይገቡ ያለምንም አድሎ ሁሉም ዜጋ እኩል የትምህርት ተደራሽነትን የማግኘት፣ ፍትሐዊ ተጠቃሚነትን የማግኘት መብትም እንዳለው ይህ አዋጅ ይደነግጋል። ሌላው የትምህርት ልማት ድጋፍ ነው። እንግዲህ በዚህ የትምህርት ልማት ላይ ለመሳተፍ የሚፈልግ የትኛውን ባለሀብት ከትምህርት መመሪያ ውጪ ያላፈነገጠ እስከሆነ ድረስ መንግስት የትኛውንም አይነት ድጋፍ፣ ማበረታቻና ሌሎችም ጥቅማ ጥቅሞችንም እንደሚያደርግ ነው እንዲሁ ይህ አዋጅ የገለጸው። ሌላው ደግሞ የአዋጁ ዓላማዎች ናቸው። አዋጁ መሰረታዊ የሆኑ ዓላማዎችን ነው ያስቀመጠው። እውቀት ላይ የተመሰረተ ነው። ሁሉም ተማሪ፣ ሁሉም ዜጋ እውቀትን እንዲያገኝ መመራመር፣ ማሰላሰል፣ ስሌቶችን ማንበብ፣ መጻፍ መቻል የሚችሉበትንም አንቀጽ አስቀምጧል። እንግዲህ የተሟላ ስብዕና፣ ኃላፊነት የሚሰማው ዜጋ፣ ለሌሎች የሚያስብ፣ ራስ ወዳድ ያልሆነን ዜጋ ለማፍራት ያስችላል። ክህሎት እንዲኖራቸው በተደጋጋሚ የተለያዩ ልምምዶችን፣ ተግባራቶችን በማከናወን የተለያዩ የሙያ ዘርፎች ባለቤት እንዲሆንም የሚያስችል ነው ይህ አዋጅ። ኃላፊነት የሚሰማቸው፣ ለእኔ ብቻ የማይሉ፣ ለሌሎችም ለሌሎች የሚያስቡ ትውልድንም ለማፍራት፣ ለአገር ለወገን ሕጉን የሚያከብሩ እንደዚሁም ደግሞ ሕገ መንግስቱንም ተፈጻሚ የሚያደርጉ፣ ግዴታቸውንና መብታቸውን የሚያውቁ ትውልድን ለማፍራት ይረዳል ነው ዋና ዓላማው። ሌላው አዋጁ የያዛቸው ዋና ዋና ጉዳዮችን ደግሞ ስንመለከት ነፃና የግዴታ ትምህርት ነው። እንግዲህ ሁሉም ዜጋ ኢትዮጵያ ውስጥ እንደሚታወቀው የቅድመ አንደኛ ደረጃ፣ የአንደኛ ደረጃና የመካከለኛ እንደዚሁም የሁለተኛ ደረጃ ትምህርትን ሁሉም ዜጋ በነፃ ነው የሚያገኘው፣ የመደበኛ ተማሪ እስከሆነ ድረስ፣ ማለትም የኤክስቴንሽን የማታ ተማሪ እስካልሆነ ድረስ በቀን የሚማሩ ተማሪዎች ኢትዮጵያ ውስጥ በነፃ ያለምንም አይነት ክፍያ ትምህርት የማግኘት መብት አላቸው። እንደዚሁም ደግሞ ወላጆችም ልጆችን ትምህርት ቤት፣ ወላጆች ወይም አሳዳጊዎች ትምህርት ቤት የማስገባት ደግሞ ግዴታ አለባቸው። ማንም ተማሪ እድሜው ለትምህርት የደረሰ ከትምህርት ቤት ውጪ መቆየት አይችልም፣ ይሄ ግዴታ ነው። አንዳንዴ እዚህ ጋር ደግሞ ስንመለከት የነፃ ትምህርት በክልሎች አማካኝነት በሚወጡ ደንቦች ለትምህርት ቁሳቁስ መግዣ የሚያስከፍሉ የተወሰኑ የተማሪዎች ወላጆችን አቅም በማገናዘብ የሚከፈል ክፍያ ሊሆን ይችላል። ያ ማለት ግን ግዴታ ላይሆን ይችላል። ተማሪው ትምህርት ወላጆቹ የትምህርት ቁሳቁስ የሚሆን ወጪ ወይም መዋጮ አላዋጡም፣ አልከፈሉም ተብሎ ከትምህርት ገበታ ውጪ ሊሆን የማይችልበትም ሁኔታ እንዳለ ነው የሚደነግገው። እንግዲህ እያንዳንዱ ተማሪ እድሜው ከ4 ዓመት ከሞላው የቅድመ አንደኛ ደረጃ ትምህርት pre-KG የሚባለውን መማር ይኖርበታል። 4 ዓመት፣ 5 ዓመት ከዛ ማለፍ የለበትም። አንዳንድ አስገዳጅ ሁኔታዎች ካልኖሩ፣ አካባቢው ላይ የሰላም መረጋጋት ካልኖረ በስተቀረ አንድ ተማሪ እድሜው ለ4 ዓመት ከደረሰ እስከ 5 ዓመት ትምህርት ቤት መግባት ይኖርበታል። ሌላኛውና እንደዚሁ አነጋጋሪ የነበረው ይህ የቋንቋ ጉዳይ ነው። እንግዲህ ተማሪዎች ተጨማሪ ሶስት የሀገር ውስጥ ቋንቋ መማር ይችላሉ ነው የሚለው አዲሱ አዋጅ። እንግዲህ ከፌዴራል ቋንቋ በተጨማሪ ደግሞ አንድ ቋንቋ በወላጆችና በተማሪው ፍላጎት አማካኝነት ተማሪዎች መውሰድ ይችላሉ። እንግዲህ እንግሊዘኛ ቋንቋ ደግሞ ከአንደኛ ክፍል ጀምሮ የሚሰጥ ነው የሚሆነው እንደ አንድ subject። ከዛ ውጪ ደግሞ ማንም የሚፈልግ ተማሪውም ሆነ ወላጆች የሚፈልጉትን አንድ ቋንቋ ከፌዴራል የስራ ቋንቋ መሰጠት የሚቻል መርጠው የሚማሩ ነው የሚሆነው። እንግዲህ አዲሱ የትምህርት አዋጅ ትምህርት ጥራትን፣ ተደራሽነትን፣ ፍትሐዊነትን ባማከለ መልኩ የትምህርት ስብራቱ አጋጥሞት የነበረውን ችግር ይፈታል ተብሎ ታቅዶ ነው እንግዲህ አዋጁ የጸደቀው።
እናመሰግናለን ተጨማሪ መረጃዎችን ስላጋራሽን። ዶክተር ወደ እርሱ እንምጣና የመጀመሪያ ሀሳብ እናንሳ። በሕዝብ ተወካዮች ምክር ቤት የጸደቀው አጠቃላይ የትምህርት አዋጅ አለ። ይህንን የትምህርት አዋጅ እንዴት አገኙት? ከዚህ በፊት የተለያዩ ሕጎች ነበሩ። ከነዚህ ሕጎች አኳያ ስናየው ምን የተለየ ነገር አለው ማለት እንችላለን? ምን አዲስ ነገር ይዞ መጣ?
አመሰግናለሁ እዚህ ስለጋበዛችሁኝ። እንግዲህ ይህ አጠቃላይ የትምህርት አዋጅ ቅድም እናንተም እንደገለጻችሁት 16 ክፍሎች በ97 አንቀጾች እና እኛ ላይ ባለው አሁን draft ረቂቅ በደረሰ ላይ ወደ 56 ገጾች ያሉት document ነው። ይህ አጠቃላይ የትምህርት አዋጅ እንግዲህ ለእኛ ሀገር የመጀመሪያው አዋጅ ነው። ምክንያቱም እስካሁን ስንሄድባቸው የነበሩት አጠቃላይ የትምህርት አመራሩን በምናይበት ጊዜ በተበጣጠሱ ደንቦችና መመሪያዎች፣ መምህራን ስልጠና ስንል የራሱ የሆነ መመሪያ ደንብ፣ የግል ትምህርት ቤቶችን አመራር እንዴት መሄድ በመመሪያ ደረጃ የተቀመጠ፣ የቋንቋው ሂደት እንደዚሁ በፖሊሲ ውስጥ ቢታይም እንዲሁ በመመሪያና በደንብ ሲተላለፉ የነበሩትን አጠቃላይ በመመሪያ ደረጃ የተቀመጡትን አሁን እንደ አዋጅ አጠቃላይ እነዚህን 16 ክፍሎችና 97 አንቀጾችን ይዞ የወጣ፣ ስንጠብቀውም የነበረው እንደ ባለሙያ ሀገራችን አታው የቆየችው ይህ የአጠቃላይ የትምህርት ይዘቱ አመራሩ በመልክ መሄድ አለበት የሚለውን የፈታ፣ ለመጀመሪያ ጊዜ በኢትዮጵያ ትምህርት ታሪክ በአዋጅ ደረጃ የወጣ ደንብ ስለሆነ በመውጣቱ እኔ በጣም እንደ ባለሙያ በጣም ደስተኛ ነኝ። ትምህርት ሚኒስቴርም በዚህ ላይ መውጣት ለተሳተፉትም ምስጋና ማቅረብ እወዳለሁ። እንግዲህ ይህ አዋጅ በሌሎች ሀገሮች Educational Act፣ educational law በመባል የሚታወቅ በብዙ ሀገራችን የተለመደ ሲሆን በእኛ ሀገር በደንብና በመመሪያ ደረጃ የነበሩትን አሁን ካለው አስፈላጊነት አገሪቷ ከምትፈልገው የትምህርት አመራርና የትምህርት አሰጣጥ ሂደት አጠቃላይ ትምህርቱ መምሰል አለበት የሚለውን በትክክል comprehensive በሆነ መልኩ ያስቀመጠ አዋጅ ስለሆነ በጣም
ምን አዲስ ነገሮችን ይዞ መጣ ማለት እንችላለን?
እንግዲህ ምን አይነት አዲስ ነገሮች የሚለውን ነገር ዝርዝር ለማየት ጊዜው በጣም አጠር አድርገን ስናየው፣ አንደኛ ይህ የአጠቃላይ ትምህርት ሂደት አጠቃላይ ትምህርት በኢትዮጵያ በምን መልኩ መመራት አለበት፣ የስርዓተ ትምህርቱ ምን መምሰል አለበት፣ የመብትና ግዴታዎች የመማር ማስተማርም ይሁን ደግሞ ህብረተሰቡ ማድረግ ያለባቸው መብትና ግዴታዎች ምንድን ናቸው? ስርዓተ ትምህርቱ ምን መምሰል አለበት? በተለይ ደግሞ ብዙውን ጊዜ በአንድ ሀገር የትምህርት እቅድ ውስጥ የምንደርሳቸው በተለይ እነዚህ በአርብቶ አደሮች አካባቢ ያለው የትምህርት አሰጣጥና ሂደት በምን መልኩ መመራት አለበት? ቋንቋው ዛሬ እኛ እንደ ችግር ነው እንጂ የእኛ ብቻ ችግር አይደለም ማየት እንችላለን። በሌሎችም የአፍሪካ ሀገሮች ውስጥ ያለ ችግር ነው። የቋንቋ ትምህርት ቋንቋ ችግር አለ። በተለይ ደግሞ ከቅኝ ግዛት ጋር ተያይዞ በመጡ የምንጠቀማቸው የትምህርት ቋንቋዎች ምን መሆን ያለባቸው ላይ ሌሎችም የአፍሪካ ሀገሮች ችግር ነው። እንዲያውም እኛ በዛ እድለኛ ነን። ግን ከራሳችን ቋንቋዎች የትኛዎቹን ቋንቋዎች መጠቀም አለብን የሚለው በትክክል ያስቀመጠ አዋጅ ነው። ይሄ አዋጅ በምናይበት ጊዜ አዲስ ከወጣው የትምህርት ፖሊሲና የስልጠናና ፖሊሲ ጋር የተናበበ በትክክል አጠቃላይ ትምህርቱን ተግባራዊ ለማድረግ የሚያስችል አዋጅ ነው።
ጥሩ እሺ፣ ዶክተር አብይ ወደ እርስዎ እንመለስና እንግዲህ አጠቃላይ ይሄ አዲሱ የትምህርት አዋጅ 16 ክፍሎችና 97 አንቀጾችን የያዘ ነው። ከመማር ማስተማርና ከመምህራን ልማት ጋር የተገናኙ ድንጋጌዎች የትምህርት ጥራትን ለማረጋገጥ ምን ያህል ድርሻ አላቸው ብለው ይላሉ? እንግዲህ በዚህ ረገድም ድንጋጌዎቹ አዎንታዊ ሚና ይጫወታሉ ብለው ያምናሉ?
አመሰግናለሁ። በእርግጥ የወጣው የአጠቃላይ ትምህርት አዋጅ በመምህራን ስልጠናና በትምህርት አሰጣጥ ዙሪያ የሰጠው ትኩረት ከፍተኛ ነው ብዬ ነው የማስበው። ረቂቁን አንብቤዋለሁና ባነበብኩት ልክ የገባኝ ነገር ቢኖር ለእነዚህ ቦታዎች ትልቅ ትኩረት የተሰጠ፣ በተለይ የመምህራን ስልጠና ምን መሆን እንዳለበት፣ በመምህርነት የሚቀጠር ሰው የመምህርነትን ሙያ ስነ ምግባሩን የተከተለ የሙያ ፈቃድ ያለው መሆን እንዳለበት የሚደነግግ አዋጅ ነው።
ያ ብቻ አይደለም። የመማር ማስተማር ሂደቱ ደግሞ ተማሪን ያሳተፈ፣ ተማሪ ተኮር የሆነ የመማር ማስተማር ሂደት መኖር እንዳለበት በግልጽ ያስቀመጠ፣ ያ ብቻ አይደለም። የአካባቢያቸውን ተጨባጭ ሁኔታ ታሳቢ ያደረጉ የመማር ማስተማር ሂደቶች እንዲተገበሩ ድንጋጌው በግልጽ ያስቀመጠ መሆኑን ለመረዳት ችያለሁ። እሱ ብቻ አይደለም። አገር በቀል እውቀቶች፣ የተለያዩ ቋንቋዎች፣ ብዝሃነትን ታሳቢ ያደረጉ የመማር ማስተማር ሂደቶች መኖር እንዳለባቸው በግልጽ ያስቀመጠ አዋጅ ነው ብዬ ነው የማስበው። በዝርዝር የተቀመጡ ድንጋጌዎች ብዙዎቹ ከአሁን በፊት ብኖረን ብለን የምንመኛቸው፣ በሌሎች ሀገሮች እንደ ማሳያ ይነሱ የነበሩ ነገሮች በእኛ አገር context በተጨባጭ ማየት የቻልንባቸው በጣም ወሳኝ የሆኑ ድንጋጌዎች የተካተቱበት እንደሆነ ነው የተረዳሁት።
ጥሩ ዶክተር አብይ፣ የአዋጁ የተለያዩ ድንጋጌዎች እንዳሉት ተመልክተናል። እነዚህ ድንጋጌዎች በተለይ አሁን ላይ ደግሞ የትምህርት ጥራት ላይ ራሱን የቻለ ስብራት አለብን፣ ክፍተቶች አሉ እያለን እያነሳን ነው። ይህንን ከመቅረፍ አኳያ፣ የትምህርት ጥራትን ከማረጋገጥ አኳያ ምን ፋይዳ ይኖረዋል ብለን ማለት እንችላለን? አስቻይ ሁኔታዎችን ይዟል ማለት እንችላለን በዚህ ጉዳይ?
በትክክል አስቻይ ሁኔታዎችን አስቀምጧል ብዬ ነው የማስበው። የአገሪቱን የትምህርት ጥራት ስብራትን ሊጠግን የሚችሉ ብዙ መሰረታዊ የሚባሉ ጉዳዮች ተቀምጧል። ለምሳሌ የትምህርት ቤትን ስታንዳርድ ሊወጣለት እንደሚገባ፣ ያንን ስታንዳርድ ለማስፈጸም ደግሞ መመሪያዎች እንደሚወጡ፣ በትክክል እነዛ ነገሮች መሰረታዊ የሚባሉ ነገሮች መሟላት እንዳለባቸው፣ የመምህራን profile ምን መሆን እንዳለበት፣ ስርዓተ ትምህርቱ በምን መልኩ መቅረብ እንዳለበት፣ እንዲሁም የመማር ማስተማር ሁኔታውም እንዴት መካሄድ እንዳለበት፣ አንድ ሰው በትምህርት አመራር ደረጃም ራሱ ሲመጣ ምን profile ይዞ መምጣት እንዳለበት፣ ያንም ማስፈጸም የማይችል ከሆነ ተጠያቂነት ጭምር እንዳለበት በግልጽ ያስቀመጠ፣ ለምሳሌ የትምህርት አስተዳደሩም መምህራኑም በዛ ስራ ቀጥታ ግንኙነት ያላቸው ሰዎች በትምህርት ላይ በሚኖራቸው ተጨማሪ effort ታይቶ የሚገመገሙ መሆናቸውንና አስፈላጊ ሆኖ ሲገኝ ግን እርምጃ የሚወሰድ መሆኑን ሁሉ የሚገልጽ ብዙ ጥሩ ጥሩ የሚባሉ ለትምህርት ጥራቱ መሻሻል ግብአት ሊሆኑ የሚችሉ ሀሳቦች ተካተውበታልና ይህንም ማየት ችያለሁ። ከዚህ በተጨማሪ ለትምህርት የሚያስፈልጉ መሳሪያዎች ከመማሪያ መጽሐፍት ጀምሮ ሌሎች የላቦራቶሪ እንዲሁም የትምህርት መርጃ መሳሪያዎች እንዲሁም የትምህርት ማበልጸጊያ ማዕከላት በየትምህርት ቤቱ መገንባት እንዳለበትና መኖር እንዳለበት፣ ያ ብቻ አይደለም፣ ትምህርት ቤቶች ደረጃቸውን ጠብቆ የሚፈለገውን ትምህርት ለተማሪው በሚፈለገው ደረጃ ጥራቱን የጠበቀ ትምህርት መስጠት እንደሚችሉ ድንጋጌው በግልጽ ያስቀመጠ መሆኑን ነው የተረዳሁት።
ጥሩ ዶክተር፣ እሺ እንመለሳለን። ወደ እርስዎ እንምጣ ዶክተር በፍቃዱ። እንግዲህ በአዋጁ ላይ ከተደነገጉት መካከል አንዱ የቋንቋን ጉዳይ ነው የምናነሳው። ሶስት ቋንቋዎችን አንድ ተማሪ መማር አለበት የሚለውን ይህ እንዴት ያዩታል? በተለይ አስፈላጊነቱ ምን ያክል ነው ማለት እንችላለን?
አዎ እንግዲህ ከእንትኑ ነው ማየት ያለብኝ። እዚህ ላይ ደንቡን አዋጁን በትክክል ማየት ያስፈልጋል። ይህ የቋንቋ የማስተማሪያ ቋንቋ መምረጥ፣ ኢትዮጵያ ከ80 በላይ ቋንቋዎች ያሏት ሀገር ናት። እንግዲህ አዋጁ እዚህ ላይ ምን ቋንቋዎች መጠቀም አለብን የሚለውን በትክክል አስቀምጦታል። እንግዲህ ይህ አንቀጽ 27 ላይ በዚህ አዋጅ ላይ እንደተመለከተው እንደምናየው አንደኛ የማስተማሪያ ቋንቋን አስመልክቶ የአፍ መፍቻ ቋንቋ እንደ ትምህርት አይነት በማስተማሪያ ቋንቋነት የምንጠቀምበት አንድ የአፍ መፍቻ ቋንቋ ነው። እንግዲህ ከቅድመ አንደኛ ደረጃ ከ KG የምንለው ከአጸደ ሕጻናት ጀምሮ የሚሰጥ ይሆናል። የሚያበቃው ግን ይላል የክፍል ደረጃ በክልሎች ተወስኖ ተግባራዊ ይደረጋል ያል። ይህ የአፍ መፍቻ ቋንቋ internationally ተቀበል ነው እና አንድ ሕፃን ልጅ መብቱ ነው፣ በአፍ መፍቻ ቋንቋ መማር አለበት። ግን እስከ ምን ትምህርት ደረጃ ድረስ ሊሄድ ይችላል የሚለው አዋጁ ክልሎች ራሳቸው የሚወስኑት። አሁን ለምሳሌ ማንሳት እንችላለን። አንዳንድ ክልሎች ላይ በአፍ መፍቻ ቋንቋቸው የአፍ መፍቻ ቋንቋቸውና ሌሎችንም ትምህርቶች በአፍ መፍቻ ቋንቋቸው እስከ ስድስተኛ ክፍል ሄደው ክልሎች ከሰባተኛ ክፍል ጀምሮ ግን በእንግሊዝኛ ይሁን ብሎ የወሰኑ ክልሎች አሉ። እንደገና ደግሞ አንዳንድ ክልሎች ደግሞ ከአጸደ ሕጻናት ጀምሮ እስከ ሰባትና ስምንተኛ ደረጃ ድረስ በአፍ መፍቻ ቋንቋቸውንም ሌሎችም ትምህርት በአፍ ቋንቋ ማስተምረው ከዘጠነኛ ክፍል ጀምሮ ግን በኢትዮጵያ ውስጥ በሁለተኛ ደረጃ በአጠቃላይ በሁለተኛ ደረጃ ትምህርት ቤቶች እንግሊዝኛ የማስተማሪያ ቋንቋ ሆኖ እንደሚያገለግል ያሳያል። ሌላው እንግሊዝኛ በክልሎች የሚወሰን ሆኖ በአስገዳጅነት ግን ነው የሚለው ከዘጠነኛ ጀምሮ ተግባራዊ ከዘጠነኛ ጀምሮ እስከ 12ኛ ክፍል ያለው የማስተማሪያ ቋንቋችን በየትኛውም ክልል ላይ በኢትዮጵያ ውስጥ ያለው የሁለተኛ ደረጃ ትምህርት ቤት ከዘጠነኛ እስከ 12ኛ ያለው አጠቃላይ ትምህርት በእንግሊዝኛ ይሰጣል። ሌሎች ቋንቋዎችን ስለማስተማር ይላል። ተማሪዎች ቢያንስ ሶስት ቋንቋዎች እንዲማሩ ይደረጋል። የራሳቸው አንድ የአፍ መፍቻ ቋንቋ አለ። አንድ ተጨማሪ የሀገር ውስጥ ቋንቋ ከፌዴራል የስራ ቋንቋዎች ይላል። የስራ ቋንቋ አይልም። የስራ ቋንቋዎች ካለ ይህ አዋጅ ሌሎችም እኛ የምናውቀው የስራ ቋንቋ የፌዴራል የስራ ቋንቋ በብዛት የምናውቀው አማርኛ፣ እዚህ ላይ ግን የስራ ቋንቋዎች ሌሎችም ቋንቋዎች አሉ ማለት ነው። እነማን ናቸው? እኔ እንደ ባለሙያ ወደ ተወሰኑ እናያለን። ስለዚህ አንድ ተጨማሪ የሀገር ውስጥ ቋንቋ ከፌዴራል የስራ ቋንቋዎች መካከል እንዲማሩ ይደረጋል። አንድ የትምህርት አይነት ደግሞ ከሶስተኛ ክፍል ጀምሮ እስከ 10ኛ ክፍል ድረስ እንደዚሁ እንደሚሰጥ በግልጽ ያሳላል። ሌላ
ፋይዳውን ማንሳት እንችላለን እዚህ ላይ ፋይዳው አስፈላጊነቱ።
አዎ፣ አስፈላጊነቱ እንግዲህ ምንድን ነው? አንደኛ ልጆች በአፍ ቋንቋቸው መማር ያው መብታቸው ነው። በተለይ በታችኛው የትምህርት መዋቅር ደረጃ ላይ በምናይበት ጊዜ የአፍ መፍቻ ቋንቋ መማር ይህ international accepted የሆነ የተቀባይነትን ያገኘ ነው። አስፈላጊነቱ ምንድን ነው? አንደኛ ኢትዮጵያ የብሔር ብሔረሰቦች ሀገር ነች። እንግዲህ ይህ ወጣት 12ኛ ክፍል ጨርሶ በአንድ ቋንቋ ብቻ ቢወጣ ምን ያህል በህብረተሰቡ ውስጥ ገብቶ ከ80 በላይ ቋንቋ በሚነገርባት ሀገር ውስጥ ምን ያህል ተሳታፊ ሊሆን ይችላል? ምን ያህል የሚፈለግበትን የተማረውን በተማረበት ቋንቋ ደግሞ ምን ያህል ተግባራዊ ሊያደርግ ይችላል የሚለውን እንዲያውም ከአንድ ቋንቋ በላይ መጠቀማችን ወጣቱን ተጠቃሚ ያደርጋል። በተለያየ ቦታዎች ላይ ሄዶ ለመስራት እድል የሚያገኝበትን ሁኔታ ስለሚፈጥር ከአንድ በላይ ቋንቋ የሀገር ውስጥ ቋንቋ መጠቀሙ በክልሎች የሚወሰን ቢሆንም በጣም ጠቃሚነቱ ይታየኛል። በምሳሌ ማንሳት ይቻላል።
ጥሩ። እሺ ዶክተር አብይ ወደ እርስዎ እንምጣ። የመጨረሻ እንግዲህ እነዚህን ድንጋጌዎች የሀገር በቀል እውቀትን ከማበረታታት አኳያ ትኩረት እንደሚሰጥ ቀደም ሲል እርስዎም ሲያነሱት ነበረ። በጥቅሉ በምን አይነት መልኩ ተግባራዊ ማድረግ ያስፈልጋል አዋጁ የተፈለገለትን ዓላማ እንዲመታ ለማስቻል?
አመሰግናለሁ። ያው በተቻለ መጠን ያው አዋጁን ተግባራዊ ለማድረግ የመጀመሪያው መሆን ያለበት ብዬ የማስበው አዋጁ በፈጻሚው አካል ጋር በሚገባ ግንዛቤ መፍጠር፣ ያ የሚፈጽመው አካል አዋጁን በተደነገገው ልክ ተረድቶ ተገንዝቦ የበኩሉን ሚና መጫወት መቻል አለበት ብዬ አስባለሁ። ምክንያቱም አፈጻጸሙ በጣም ወሳኝ ስለሆነ እስከ ታች ድረስ እስከ መምህራንና እስከ ትምህርት አመራር ድረስ ሰፋ ያለ ግንዛቤ በመፍጠር ለተፈጻሚነቱ ደግሞ አስፈላጊውን ክትትልና ድጋፍ ማድረግ ከመንግስት የሚጠበቅ ነው ብዬ አስባለሁ። ሁሉም ባለድርሻ አካላት ደግሞ ይህንን ግንዛቤ የማስጨበጥ ስራ ላይ ትልቅ ሚና መጫወት መቻል አለባቸው። ሚዲያዎችም ይህንን ትኩረት አድርጎ መስራት መቻል አለባቸው ብዬ አስባለሁ። በደንብ የተረዳን ነገር ከሆነ ነው በትክክል ተግባራዊ አድርገን ውጤቱንም በዛው ልክ ማግኘት የሚቻለውና ይህንን ትኩረት ማድረግ ያስፈልጋል ብዬ አስባለሁ። ከዚህ በተጨማሪ መመሪያዎች ይወጡላችኋል የተባሉት ደግሞ በዝርዝር እነዚያ መመሪያዎች ቶሎ ወጥተውላቸው ተፈጻሚነታቸው በግልጽ ለሚመለከተው አካል ደርሶ ተፈጻሚነታቸውን ማረጋገጥ በጣም አስፈላጊ ነው የሚሆነው። ይሄ ካልሆነ አየር ላይ የሚቀር አይነት ነገር እንዳይሆን በጥንቃቄ ማየት ያስፈልጋል። አሁን ላይ በኢትዮጵያ ደረጃ ሁሉም ቦታ ብንሄድ ከፖሊሲው ጀምሮ የትምህርት ነክ ጉዳዮችን ትምህርት ፈጻሚውም ትምህርትን የሚመራውም አካል በሚገባ ግንዛቤ ፈጥሮ እነዚህ ነገሮች በትክክል መተግበራቸውን ደግሞ በየጊዜው ክትትል አድርጎ ስለ ተፈጻሚነቱ የሚገባውን ድጋፍ ማድረግ አስፈላጊ ነው ብዬ አስባለሁ። ከዚህ በተጨማሪ ሁሉም አካላት ይሄንን እንደ ጥሩ አጋጣሚ ወስደው እንደ ጥሩ አጋጣሚ አይተው ለተፈጻሚነቱ የሚችሉትን ሁሉ በማድረግ አገራችን ከነበረባት የትምህርት ጥራት ስብራት እንድትወጣ የበኩላቸው ሚና መጫወት አለባቸው ብዬ አስባለሁ። በተቻለ መጠን ሁላችንም ተባብረን የተሻለ ለመስራት ዝግጁ እንሁን የምለውን ብቻ ለማለት እፈልጋለሁ። አመሰግናለሁ።
እናመሰግናለን። በአዲስ አበባ ዩኒቨርሲቲ የትምህርት እቅድና ስራ አመራር ትምህርት ክፍል መምህርና ተመራማሪ ዶክተር ፈቃዱ ዘለቀ እንዲሁም ደግሞ ከጅማ ስቱዲያችን ደግሞ በጅማ ዩኒቨርሲቲ የትምህርትና ስነ ባህሪ ኮሌጅ ዲን ዶክተር አብይ ለማ እንግዲህ በቀጥታ መስመራችን ላይ ተገኝተው እርስዎም እዚህ ስቱዲዮ ተገኝተው ስለሰጡን ሰፋ ያለ ማብራሪያ እና ስለ ጊዜያችሁ ሁለታችሁንም እጅግ አድርገን እናመሰግናለን። መልካም ቀን ይሁንላችሁ።
እናመሰግናለን።
የተወደዳችሁ ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ ማብራሪያዎችን እንዲሰጡን ከትምህርት ሚኒስቴር በተደጋጋሚ ብንጠይቅም ፈቃደኛ ሊሆኑልን አልቻሉም። ፈቃደኛ በሚሆኑበት ሰዓት ተጨማሪ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። ዛሬ በአዲስ ቀን የአገር ጉዳይ አድርገን ወደ እናንተ ያደረስነው መረጃ በሕዝብ ተወካዮች ምክር ቤት በቅርቡ የጸደቀው አጠቃላይ የትምህርት አዋጅን እየተመለከተ ነበር። ምን አዳዲስ ድንጋጌዎች ነበሩት? እነዚህ አዳዲስ ድንጋጌዎች እንዴት ተግባራዊ ሊደረጉ ይገባል የሚለውን በሰፊው አንስተናል። ይህ ጉዳይ በአዲስ ቀን ብቻ ተነስቶ የሚቀር አይደለም። ቀን ዜና ኢትዮጵያ ላይ፣ ምሽት ላይ ደግሞ ኢቲቪ 57 ላይ በሰፊው ወደ እናንተ ሌሎች ጉዳዮችን ጨምረን የምናደርስ ነው የሚሆነው። ከወዲሁ እንድትከታተሉትም ጋብዘናችኋል።